በመዲናችን አዲስ አበባ ከባድ የተባለ የመሬት መንቀጥቀጥ ተከስቷል። ይህ የመሬት መንቀጥቀጥ እጅግ በጣም አስፈሪና ረዘም ላለ ደቂቃዎች የቆየ ነበረ። እጅግ በጣም ብዙዎችን ፈርተው ነበር። ስለዚህ መረጃ ነግራችኋለሁ። እንዲሁም ደግሞ ብዙ ባሎች በሚስቶቻቸው ደስተኛ አይደሉም ስንል እንጠይቃለን። ምክንያቱ ለምን ይመስላችኋል? እናንተም comment ማድረግ ትችላላችሁ። እዚህ ቪዲዮ ላይም ያያያዝኩላችሁ እጅግ በጣም አስገራሚ ነገር አለ። ብዙ ባሎች የሚስታቸው ተቃራኒ ናቸው፣ ወይም ብዙ ሚስቶች የባሎቻቸው ተቃራኒ ናቸው። ለምን ስንል እንጠይቃለን። እንዲሁም ደግሞ ዮርዳኖስ በዛብህ ጆርዲ የግብረ ሰዶማውያን አባል እንደሆነች የሚያረጋግጡ መረጃዎች ወጥተዋል። ስለ እሷም አዳዲስ ነገሮችን ይዤላችኋለሁ። እነዚህንና ሌሎች መረጃዎችን ይዤ ሰዓቴን ጠብቄ ተመልሼ መጥቻለሁ። ሰላም ለእናንተ ይሁን፣ እንደምን ቆያችሁ? መሌ ፌዳው ነኝ። በቀጥታ ወደ መረጃዎቹ እናልፋለን። እናንተ ግን subscribe እና like ማድረጋችሁ እንዳትረሱ።
አንቺ ምን አባሽ ነው ስልክ ማታነሺው? ጭራሽ Snap ትልክልኛለች እንዴ? Hello፣ ስልክሽን እሺ። ድንጋይ ራስ ዜማ፣ እግዚአብሔር ነው የምልሽ። ጭራሽ እኔ ላይ switch off ስልክ። I don't care። Event ላይ ነበርኩኝ፣ ጓደኛዬ ጋር ነበርኩኝ፣ እንትና ጋር አይመለከተኝም። ዜማ፣ art gallery ነበርኩኝ። ምን ስለምን art gallery ነው የምታወሪው? ዜማ፣ ነይና እቤት አሳይሻለሁ። Art gallery በጫማ ጥፊ ነው art ማሳይሽ። ጠብቂኝ ደደብ። Location ላኪልኝ፣ እየመጣሁ ነው። መኪና ይዤ እየመጣሁ ነው፣ እየነዳሁ ነው። ዜማ፣ እግዚአብሔር ነው የምልሽ። በጣም ተበሳጭቻለሁ። ዜማ፣ ታውቂያለሽ ደግሞ ስናደድ ሰይጣን ነኝ። ያለሽበት ቦታ እንዳትንቀሳቀሺ። Live location ላኪልኝ ወይ FaceTime አድርጊኝ። ዜማ፣ I swear to God እየቀለድኩኝ አይደለም። አንቺ ልጅ እንዳልዘለዝልሽ ዘልዛላ።
እንዲህ አይነት ታላቅ ወንድም ይስጣችሁ ሴቶች፣ እውነት ጥሩ ቦታ ነው የምትደርሱት። አሁን ሊያናዳችሁ ይችላል። አሁን ሊያበሳጫችሁ ይችላል። ወንድሜ እኮ በቃ አያፈናፍነኝም፣ እሱ እኮ ጥሩ ሰው አይደለም ልትሉ ትችላላችሁ። ግን at the end of the day ማለት ነው የሚጠቅመው ለእናንተ ነው። ኤክሶደስ ግን ተመችቶኛል። በጫማ ጥፊ ነው art gallery ማሳይሽ አላለም። ኧረ ይመችህ ማርያምን። ታናሽ እህት በኖረኝ ነው ያልኩት እኔ አሁን ኤክሶደስን ስሰማ።
ቶማስ፣ የት ነው አምሽተህ የመጣኸው? እሱ ብቻ ነው ፈልገው እኮ ነው።
ኳስ እያየን ነበር ከጓደኞቼ ጋር።
ኧረ እባክህ።
እሺ guys፣ ምንድን ነው የሚያጨቃጭቃችሁ? ይሁን ነገር ይላል። ትናንትና ኳስ እያየን አይደል የመሸነው ከአንተ
ሲኒማ ነኝ ብለኛል ነበር። ከዛ ቀሽ
ወይኔ።
ሚስችው ጂም አምሽተን ነው፣ ጂም እየሰራ ነበረ። ንገራት።
ጂምስ በጣም ባልጋል። እኔ እንደዚህ ወፍሬ ሳትነግረኝ ብቻ ጂም ገባ። በጣም ባለጌ ጓደኛ ይመስለኝ ነበር። አንተ አሁን ትራገጡልህ ያ የባሪያ ሰው ምን ሆነህ ነው?
ጂምም አይደለም ዮኒ።
አይደለም፣ እሷ ከሴት ጋር እየጠረጠረች ነው። እኔ ደግሞ ሴት አላቅም አይደለም።
ሴት የሚያውቃል እንዴ? ረስታቸው እንደ ሴቶች ቅድስት፣ ሜላት፣ አፎሚያ፣ ሩቲ፣ ጽናት፣ ፌቨን በትንሹ እነዚህ ናቸው። ግን ያው ሁሉም friend zone አብጦታል። ያ
ለዛ ብቻ ነው እንጂ ከነዚህ ጋር ሞክሯል ነው የምትለኝ?
በሚገባ ነው የሞከረው። ነገር አለ።
እንዲህ አይነት ማለት ነው አስጥቶ የሚተዋችሁን ጓደኛ ይሰውርላችሁ፣ ካጠገባችሁ ይስለብላችሁ። እንዲህ አይነት አስጪ ጓደኛ አሰጣው እኮ። ወይኔ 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 ቶሚ ገረጣሽ ገረጣሽ ቶሚዬ፣ እኔ ልገርጣልሽ አባቢ። ትዕግስቱን ስጠኝ አለች ኤፍሱና ታሂን። ከ15 ዓመት በኋላ ከእስር የተፈታው ጀለስ።
ዛሬ የሚፈታው እንዴ? አየሁት። ኩይ እዛው ኩዩ። አረ ዛሬ እንኳን በበሩታ በአጥር አሁንም
ቁም ለቁም ቁምላቸው።
ኩይነት
ወዳጅ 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 ወዳጅ።
ኩይነት ያራዳ ልጅ።
ና ና፣ አሁን ወደ አንበሳ ግቢ።
አንበሳ ግቢ ምን
አንበሳ ግቢ። ያኔ ስታስር ደግሞ ዜና አልተቀበልኳቸው። አሁን ሄደን እንቀበላቸው ነው። ካልሆነ እከሳችኋለሁ።
እንዴ?
እከሳችኋለሁ።
በህግ ምናምን?
አዎ።
ኧረ እባክህ የህግ ስንት ነበር ደሞዝ?
140 ብር፣ 140 ብር።
ከ15 በጣም 140 ብር።
አዎ።
ተው ህጉን አታድክሙ። ይኸው ይኸው ያንተ ወንድም 150 ብር 10 ብር ጨምሬልህ። አሁን surprise አለ እዛ ልውሰድህ።
ቆይ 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 ቆይ፣ surprise ይደርሳል። ከዛ በፊት በዚች አሁን ሄደህ ሁለት ስር በለጭ እንገዛለን። ከዛ እዛ ላይ ደግሞ ሁለት ቦዘና ሽሮ ጋብዝሻለሁ። አለምሽን ነው ማሳይሽ ዛሬ።
በ50 ብር ሁለት ቦዘና ሽሮ፣ ሁለት ስር በለጭ።
በ50 አዎ።
ውይ ውይ ውይ፣ ውስጥ መሆን መባረክ ነው። ውስጥ መሆን መመረጥ ነው። ውይ ውይ ውይ፣ ቀስ እያለ ይገባል። በለጬ five star ሆቴል ላይ በዝግ የሚቃሙ ጫት ነው። ቀስ እያለ ይገባል።
ለክራሼ ሳያት ደምስ ያቸው
የአንተ ብልግና እኮ ሰዓት ደምሴን የሰራሃት ስራ 15 ዓመት ሙሉ ያው እስካሁን ፈተነች። መሰረት መብራት ከኋሏ መታገባች። ይታይ እንግዲህ።
ፍቅር ነው። ምን ታደርገዋለህ?
ምን ታደርግ?
ፍቅር ነው።
Surprise surprise surprise።
የጋሽ አለማየሁ ልጅ ነው።
ይኸውልህ ስትታሰር ያኔ የእጮኛህን አባት መቀመጫ ጠቅ አድርገህ ነው። ያኔ ደግሞ እሷ በሆዷ ጽንስ ነበር።
የዝና ደህና ልጄ ነው፣ ልጄ ነው፣ ልጄ ነው፣ ልጄ ነው።
የተመቸኝ ማለት ነው። ምን እንደሆነ ታውቃላችሁ? ውስጥ መሆን መባረክ ነው፣ ውስጥ መሆን መመረጥ ነው አለ። ከ15 ዓመት በኋላ ወጥቶ በ50 ብር።
ሁለት ቦዘና ሽሮና ሁለት በለጬ። የበለጬ ዋጋ አላውቅም። ቦዘና ሽሮ ግን እኮ አሁን እንዴ 250 300 ብር እኮ ነው የሚሸጠው አንዱ። ይቀልዳሉ እንዴ? በ50 ብር ይሄን ሁሉ ነገር ወይኔ ውስጥ መሆን መባረክ ነው እውነት ያስብላል። ወገንታት እንዴት ነው? ምን ታስባላችሁ? ይሄን ኑሮ ውድነት በእስር ቤት እንሸውደው?
ስማ ካሱ፣ ይህንን voice ምልክልህ ማለት ነው።
እሺ።
ከአቅሜ በላይ ሆነህብኝ ነው።
እሺ።
ነውጥ ነውጥ ትፈጥራለህ እንዴ? በቃ missed call ን አይቻለሁ፣ ደውላለሁ። ዝም ብለህ አናት ላይ አናት ላነሳው ስል ራሱ ራሱ እየጠራ ነው። ወደ አንተ እየደወልኩ ራሱ እየጠራ ነው። በጣም ትገርማለህ ግን ነውጣም።
Guys፣ እንዲህ አይነት ጓደኛ ካላችሁ ይሄን ቪዲዮ ቆርጣችሁ ላኩ። ቆርጠ ላክለት ብሏል እንዴ! ባናት ባናቱ የሚደውል ፋታ ማይሰጥ ሰው አጋጥሟችሁ አያውቁም? ማለት በቃ ልትደውሉ ስልኩን ስታነሱ እየደወለ ነው። አሁን ስታነሱትም እየደወለ ነው ማለት ነው። ለእንዲህ አይነት ጀለስ share አድርጉለት ይሄን ቪዲዮ።
እንጀራ ይዤ መጥቻለሁ። ቲኑ ምን እንደምትል እናያለን። ከጎረቤት ለምኜ እመጣለሁ። ስሟት። ቲኑ፣ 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 እንዴት ነሽ? ስማ እንዴት እንደራበኝ።
እና ምንድን ነው ይሄ?
እንጀራ ከጎረቤት ለምኜ።
ለምን?
ልበለው ነው።
አንተ ማለት
ምን ነው የሚያመኝ?
ጾም እኮ ነው።
ጾሟ ማታ ማታ እራት መች በላው? በጣም ነው የራበኝ። እኔ
እና ማታ ብላ እያልኩ አልነበር እንዴ?
እኮ አልቻልኩማ። ማታ ጨጓራዬን አመመኝ። አሁን ደግሞ ራበኝ።
አይደለ? ውጭ ጥብስ ቀርገሽ እየመጣሽ ማታ ማታ ጨጓራሽን ያምሻል። ጧት ጧት ያስበላሻል።
እኔ አልበላሁኝም። እኔ ምንም ነገር አላልኩም። አሁን ርቦኛል። የሆነ ቦታ ስጭኝና ልብላ።
ጨጓራን ስለመመን አልበላሁም። አሁንም ጨጓራ ነው መሆን ላትበላ። መድኃኒት እንደጠጣችሁ ፍየል ወደዛ ወደዚህ የሚያቅበዘብዝ ምን ልትሰራውን ጎረቤት በዚህ ሰዓት ወጣ? ስንት ሰዓት ነው አሁን? አሁን ስንት ሰዓት ነው? እግዚአብሔር 4 ሰዓት ሊሆን ነው። በዚህ ሰዓት ምን ታደርጋለህ?
እዚህ ጋር ንፋስ እየተቀበልኩ እያለ ሸተተኝና ዝም ብዬ እስኪ ምንድን ነው የሚበሉት ብዬ ጀንበብ ጀንበብ እያልኩ በበር ጋር ስል ዮኒ ና እንብላ አለች።
ፈራባ ብላ እሺ ብላ ገባ ውስጥ።
ቤቲ እኮ ነች።
እንኳን ቤቲ አይደለም አስካለችም ትሆነ እሱ እኔን አይመለከተኝም።
ከዛ በኋላ አይ እኔ እንትን ነው እጾማለሁ ምናምን ነገር አልኩ። ከዛ
ባላይ የሚመታ ቢሆን ኖር በዚህ መታ ነው።
እንጀራ ለነገሩ ወጥ ሸጣፍጥ ራሴ መስራት እችላለሁ። እሺ ቦታውን ልቀቅ፣ ራሴ እሰራለሁ።
አግባና ስራ እንደው ምን ለአንተ አላውቅም።
ምንድን ነው? አንቺ ውሸቴን ነው፣ ውሸቴን ነው። ማታ የተገዛ እንጀራ እዚህ ውስጥ ገልብጬ ነው።
የድሮ ባህሉን ያልረሳ ጎረቤት ሂዶ እንጀራ የእውነት ቢጠይቅስ ግን የእውነት እንዲህ ነበር የምትበሳጨው? ግን የመጨረሻ ነው ያዝናናኝ ማለት ነው። ባል አይመታም እንጂ ባል ቢመታ ኖሮ በዚህ መጥረጊያ አናትህን ነበር ምለው። ኧረ በስመ አብ፣ በይው በይው ፈቅደንልሻል። እንደዚህ በጠዋቱ አቃጥሎሽ። ግን ባሎች ምን እሺ ነው ግን እኔ አሁን ባል ነኝ አይደል? ግን ባሎች ምን ሆናችሁ ነው? ምን ሆነን ነው? እሺ ምን ሆነን ነው? እውነት እንደ ማህበረሰብ ማለት ነው የሚስት ተቃራኒ ምን ነው? ይኸው እዚህ ጋም ሌላ ተቃራኒ ሰው ተመልከቱ እንግዲህ።
ይሄኛው share አድርጎ ነበር እና ይሄን ምግብ ቲክቶክ ላይ እኔ እስኪ እንደዚህ አድርጌ ሞክሬዋለሁ። የኔ ተለቀ መሰለኝ፣ እሱ ያንሳል፣ የኔ ይተልቃል ነገር ብቻ እስኪ እንደዚህ ሰርቼለታለሁ። ማታ ነበር share ያደረገልኝ ቪዲዮን እና
እንግዲህ share ያደረገላትን ምግብ ሰርታ ጠብቀዋለች። የእሱ መልስ ምን ይሆናል ተመልከቱ። እንግዲህ ተቃራኒ ነን በቃ ባሎች ማለት ነው። ይሁት ይሄን ቪዲዮ።
እስቲ እንደዚህ ሰርቼለታለሁ። እስኪ ይምጣና የሚለው ዮ
ወይ ባል፣ ኧረ ባሉ።
ቁርስ ደርሷል።
በጣም ስኬት ያዘሽ ነው።
ምን ማለት ነው? ኬት አዘሽ ነው?
ስሙ።
ምን አስበህ ነው አንተ ማታ share ያደረክልኝ?
አቀራረብ ይዝዋው ትያለሽ። እዛ አቀራረብ ይዝዋው ትያለሽ።
ተመቸ? የታዘዘ ይመስላል። ማታ ላክልኝ።
እጅሽ ይባላል። እጅሽ ብርክ።
Thank you። ራሱ መጣ።
እንዴ አንቺ በቃ ሰባት እጥፍ እኮ ነው እንትን ያደረግሻት፣ Pro Max ያደረግሻት። በጠዋት ምን ሆነሽ ነው? ቤትሻ
ማለት
ፍርፍር ምናምን አታውቅም? ያው እንደዚህ ተቀናጥቼ በልቼ ልውጣ።
ስሙ እንግዲህ።
ማን ላክልኝ አለ? ራስ አይደል እንዴ ላክልኝ።
እናትህ ብልክልሽ እኔ ቁርስ አዘጋጅ ነው እንዴ ያልኩሽ።
እና ምን ላይ ነው አዘጋጅ ያልከው?
ይሄን አሁን በማንኪያ በሆነ አንድ በላ ነው። እንደዚህ አይነት ቁርስ ላይ እንዴት ነው ለሊቱ ሙሉ ሳልበላው አሁን እንደዚህ ይሄን በጥስጥስ ያለ ምግብ በላው እንዴ?
ተቃራኒ ተመልከቱ። በቃ
ሌሊቱን ሙሉ ሳልበላ አድሬ እንደዚህ ብጥስጥስ ያለ ምግብ ልበላ ነው። ደስ ይላል። Style ኡ ምናምን አቀማመጡ ደስ ይላል። ግን ምንድን ነው ቤትሻ የሆነ ፍርፍር ነገር ምናምን ወይ ሽሮ እንትን ብሎ ተፈርፍሮ ምናምን።
ኧረ ወይኔ!
ያዝ ተደርጎ ሲሆን ያን በማንኪያ
ቂንጬ ነገር።
ኧረ ወይኔ!
እኔ ነኝ ደግሞ አሁን እኮ እንዲህ እኮ ነው አየህ፣ ትልክና ምን ትልና አሁን ራሱ መቶ ስሰራ
ታዲያ ሃይማኖት ላይ እንዴ እኔ ላኩ። አሁን ይሄ እንዴት ነው ጠዋት ላይ የሚበላው? ይሄ ማታ አካባቢ የሚበላው ተቀናተሽ ነው ከበላሽ በኋላ እየተቀናጣው ልበላ ነው በዚህ በጠዋት።
ወይኔ አንተ ነው።
እሺ እሱ ስለሰራሽ አመሰግናለሁ።
ማርክን የምርህ ነው?
አዎ ቤትሽ አሁን ጠዋት ላይ ጠዋት እኮ ነው።
ተመልከቱ እንግዲህ።
ጠዋትና ቢሆንስ? እሺ ምን ችግር አለ? ይሄ ቂንጬውን ብላና ያን ከፈለክ መክሰስ ላይ ብላው።
ምሳ ሰዓት ቆይቻ ነው የምበላው። ጠዋት ላይ እኮ ሰው የሚበላው ፍርፍር ነገር፣ ዳቦ በሻይ ምናምን እንደዚህ ጥሩ።
ዳቦ በሻይ። እሺ በቃ እጅን ታጥበን አሁን ብሎ ብለህ ፊትንም ታጥበን አሁን።
ይው ተቃራኒ
ነበር የሆነች ነገር በቃ የሆነ ቋንቋ ዳቦ በሻይ ለመያዝ ቢሆን፣ ዳቦ በሻይ ለመያዝ ቢሆን አሪፍ
አይደለ? አዎ። ኧረ ችግር የለም ታጥበና አይደለ?
በቀል ተመልከቱ።
የሌለ መስሎሃል።
ይኸው በቀል።
ይኸው ዳቦ።
ይኸው ሻይ።
የሆቴል ምግብ አደረግሻት። የሆቴል ምግብ አደረግሻት።
ጸዴ አረኳታ፣ ጸዴ አረኳት።
ምንድን ነው?
ይኸው ዳቦ በሻይ አልከው አይደለ? ምን ችግር የሌለ መስሎ ነበር የጠራኸው ነገር። እሱን አልፈ ብላ። አይ እኔ ባለኝ ፍላጎት አሟላ።
አንቺ በቃ የቅድሙን ምግብ
ይቅር ይቅር፣ እሱ መክሰስ ላይ ለራት ይቀመጥልህ። ለራት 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 ብላ።
ምን ሆነሽ ነው ካፍ ላይ የምትነጥቂው?
ዳቦ በሻይ።
መልሹ በቃ ይናል በላ።
ኧረ ችግር የለም በቃ ዳቦ በሻይ ብላል። እሱን አልፈ ብላ።
ብድር በምድር ማለት ይሄ ነው። ወንዶች ተው፣ የሴት ተቃራኒ አትሁኑ። ሴቶች በጣም ነው በቀል ላይ አትችሏቸውም። በቃ Pro Max ሆነው ነው የሚመጡት በበቀል ማለት ነው። ወይኔ ወንድሜን ተበላ። ዳቦ በሻይ ብለህ ጉር ትሆናለህ። በስመ አብ ወልድ። እሺ ሰሞኑን አዲስ አበባችን ውስጥ እንግዲህ የመሬት መንቀጥቀጥ ዳግም ተከስቷል። እስኪ መረጃውን ስሙ።
በመዲናችን አዲስ አበባ ሌሊቱን ከባድ የተባለ የመሬት መንቀጥቀጥ መከሰቱን ብዙዎቻችሁ ሰምታችኋል ብዬ አስባለሁ። እስቲ የትኛው አካባቢ ሆናችሁ ይህንን የመሬት መንቀጥቀጥ ሰማችሁ? እኔ በበኩሌ አልሰማሁትም። ሌሊት 7 ሰዓት ከ20 አካባቢ ላይ ከ4.6 ሬክተር ስኬል በላይ የተለካ የመሬት መንቀጥቀጥ በሀገራችን ተከስቷል። መነሻውን በአማራ ክልል ደብረ ሲና አካባቢ ሲሆን ይህ የመሬት መንቀጥቀጥ የተከሰተው ንዝረቱ ታዲያም በአዳማ፣ በአዲስ አበባ እንደዚሁም ደግሞ በተለያዩ የሀገራችን አካባቢዎች ተሰምቷል። በመዲናችን አዲስ አበባም ታዲያ በርካቶች ይህንን ንዝረቱን ሌሊት ላይ መስማታቸውን ገልጸውልኛል።
እንግዲህ ክቡራት፣ ያው እግዚአብሔር አምላክ አሁንም ምሕረቱን ያወርድ። ምክንያቱም እንደዚህ መሬት መንቀጥቀጥ የተፈጥሮ ነገር ያስፈራል። ምክንያቱም እንግዲህ አሜሪካ ላይ የሆነውን አይታችኋል። ሰሞኑን ሩሲያ አካባቢም በጣም ብዙ ቦታዎች ላይ ያው እንዲህ የተፈጥሮ አደጋ የተከሰተ ነው። የዛ ሰለባ እንዳንሆን ፈጣሪ አምላክ ያው በቸርነቱ በምህረቱ ይጠብቀን። እንደ ኃጢአታችን ቢሆን በእውነት መሬት ተከፍታ ብትውጠንም ሲያንሰን ነው እግዚአብሔር በሚያውቀው ማለት ነው። ምንሰራው በደል፣ ምንሰራው ግፍ፣ እየፈሰሰ ያለ የህዝብ እንባና ደም ወደ ፈጣሪ ዙፋን የደረሰ ቀን ግን የአሜሪካና የሩሲያ ዕጣ፣ የቻይና ዕጣ ይደርሰናል። ለማንኛውም ሌላኛው እጅግ በጣም መነጋገሪያ የሆነው ጉዳይ እንግዲህ የእነዚህ ልጆች ነው። እነዚህ ልጆች ዳሎል ኢንተርቴንመንት ላይ እጅግ በጣም ደስ የሚል የስራ እድል ተፈጥሮላቸዋል። ምንድን ነው የተፈጠረላቸው የስራ እድል? እስኪ እንስማው። በጣም ደስ ስላለኝ ነው። ምክንያቱም እናንተም ደስ ይላችኋል። በእናታቸው ተገፍተዋል። አባታቸው ደግሞ በህይወት የለም። ስለዚህ እነዚህ ልጆች ድጋፍ ያስፈልጋቸው ነበረ። ለዛም እንግዲህ ዳሎል ኢንተርቴንመንት ትልቅ የሆነ የስራ እድል ይዞላቸው መጥቷል። በዚህ አጋጣሚ ዳሎል ኢንተርቴንመንትን ማመስገን አለብን። ቪዲዮውን አይተን እንመለስ።
By the way በዚህ አጋጣሚ promotion አለ። So deal ኣችን የሚሆነው ከብሩክ and ሚኪ ቻናል ጋር ነው ማለት ነው። ስለዚህ ወንድሙ ሴት ሄደ ምናምን ብላችሁ ጥያቄ የፈጠረባችሁ ሰዎች ካላችሁ deal እያደረኩ ያሉት ከብሩክ and ሚኪ ጋር ነው። እሱ ነው ተወክሎ የመጣው ታላቅ ማለት እንጂ ignore አድርገን አይደለም። እንደዚህ እንደዚህ ይባላል እንዴ? አይባልም። እንደዚህ ብቻ ነው። ያው የመጀመሪያ promotion ስለሆነ ነው። እና በነገራችን ላይ በ deal ኣችን መሰረት ከብሩክ ጋር አሁን ቪዲዮ ይሰራልኛል። በእሱ በላከልኝ ፓኬጅ መሰረት ቻናላቸው ባለበት እድገት ደረጃ ያው ሌላም ድርጅት ቢሆን በሚያሰራው ነው እየሰራ ያለ ነው promotion ኑን። እኔ ስለወኩኝ ወይ ስለምንተዋወቅ ምናምን discount ምናምን የተደረገ ነገር የለም። እኔም ያንን ያደረኩት በደንብ value ስላለ፣ ስለዚህ እኔም ደግሞ ከተጠቀምኩኝ አይቀር ከሌላው ሰው ጋር በተመሳሳይ ሁኔታ ነው ማለት ነው deal ያደረግነው። ሌላው ደግሞ ምንድነው መሰላችሁ፣ ይሄ deal እንዳለ ሆኖ ሌላ ተጨማሪ ነገር ምን አለ? ዳሎል ገበያ application ከ Play Store download በተደረገው ልክ ገንዘብ ይሰጣቸዋል ማለት ነው። ስለዚህ deal ኡ ተጨማሪ እሱ ነው። ስለዚህ በተቻለ መጠን ብሩክ ሰዎች download እንዲያደርጉ ማድረግ መቻል አለብን። App Store ላይ ለአይፎን ተጠቃሚዎች በቅርቡ ይመጣል። ግን አሁን Play Store ላይ ነው ያለው። አንድሮይድ ያላችሁ ሰዎች የትም ሀገር ሆናችሁ ኢትዮጵያ ውስጥ በተለይ ብትሆኑ more ይመረጣል።
እንግዲህ ወደ ስራ ገብቷል ብሩክ። Immediately ነው እንደተፈራረሙ ወደ ስራ ገብቷል። እስኪ ስራውን ሲሰራ ስሙት። በጣም ነው ደስ ያለኝ፣ ምክንያቱም አዲስ ልጅ ነው፣ ገና ወደ ሚዲያ እየመጣ ነው። ምንም ያውቀው ታሪክ የለም። ይህንንም opportunity ያመቻቸለት ዳሎል Entertainment ነው። ስለዚህ ይህንን opportunity ተጠቅሞ ወደ ሚዲያ መጥቷል። ህዝቡም ደግሞ እየደገፋቸው እያገዛቸው ነው። Subscribe ም እያረጋቸው ነው። በጣም ብዙ ነገር እያረገ ነው ህዝቡ ማለት ነው። የኢትዮጵያ ህዝብ by the way ማለት በተለይ የወደቀን የተከፋን ሰው support ለማድረግ ለማገዝ በጣም ብዙ ጊዜ በተግባር አሳይቷል፣ በመተባበር ማለት ነው። እነዚህ ልጆችንም ተባብሮ እያገዙ ይገኛሉ። አሁንም ዳሎል ገበያ app ን እንግዲህ ከ App Store ላይ ነው አይደለ? ከ App Store አይደለም፣ ከ Play Store ላይ እንዲያወርዱ ማስታወቂያ እየሰራ ነው።
ቤቶ ሆነው የፈለጉትን እቃ መግዛት እንደሚችሉ ያውቃሉ ትላለህ። ካሜራውን ብቻ እያየ ድምፅ ከፍ አድርገህ ማለት ነው።
በቤቱ ሆነው
ይሄ ቀላል ያጋጥማል እንዴ? So በቤቱ ሆነው ና ና አንተ ወደዛ መሆን በጣም እየረብሸው ነው። እና ግን እዚህ ጋር ብዙ ደስ ይለናል። Yeah.
እሺ።
አንድ፣ ሁለት፣ ሶስት።
በቤቱ ሆነው
የፈለጉትን እቃ መግዛት እንደሚችሉ ያውቃሉ?
በቤቱ ሆነው የፈለጉትን እቃ ማዘዝ እንደሚችሉ ያውቃሉ? ዳሎል ገበያ application ን በመጠቀም የፎቶና የቪዲዮ እቃዎችን፣ ኮስሞቲክስ እንዲሁም ደግሞ የቤት እቃዎችን ማግኘት ይችላሉ። Application ኑን ከ Play Store ላይ በማውረድ ለአንድሮይድ ተጠቃሚዎች መጠቀም ይችላሉ። እንዲሁም
ለአንድሮይድ ተጠቃሚዎች
ለአንድሮይድ ተጠቃሚዎች application ኑን ከ Play Store ላይ በማውረድ መጠቀም ይችላሉ። እንዲሁም ደግሞ ለአይፎን ተጠቃሚዎች ዳሎል ገበያ በማለት website ኡ ላይ
ዳሎል ገበያ.com።
ዳሎልገበያ.com።
እሺ፣ ከዚህ ቀጥለው
ከዚህኛው ለአይፎን ተጠቃሚዎች ዳሎልገበያ.com ላይ በመግባት website ኡ ላይ በቀጥታ ከየትኛውም ቦታ እቃ ማዘዝ ይችላሉ።
App Store ላይም በቅርቡ ይለቀቃል application ኑ።
እሺ፣ application ኑ ደግሞ App Store ላይ በቅርቡ ይለቀቃል ማለት ነው።
ድገመው አንዴ።
ያችኛዋ እሺ፣ application ኑ ደግሞ App Store ላይ በቅርቡ ይለቀቃል።
Application ኑ ደግሞ የሚለው
እንግዲህ በዚህ መልኩ አንድ ሁለት አንድ ሁለት እያለ እየተለማመደ finalize ሲደረግ ደግሞ እንግዲህ ከልምምዱ በኋላ edit ተደርጎ ሲወጣ እዩት ቪዲዮን። ምክንያቱም ይሄንን ማሳያችሁ ለጀማሪዎች ትምህርት እንዲሆናችሁ ነው። ጀማሪ ስትሆኑ ትንተባተባላችሁ፣ ይጠፋችኋል፣ በጣም ብዙ ነገር ያለባችኋል ምናምን እና ያንን ግን ተቋቁማችሁ ደጋግማችሁ ደጋግማችሁ ስትሰሩ መጨረሻ ላይ የሚመጣው perfection ይሄ ነው።
ለእያንዳንዱ download ለእኔ ብር ስለሚከፈለኝ download እንድታደርጉ ጥሪዬን አቀርባለሁ። በቤቱ ሆነው የፈለጉትን እቃ መግዛት እንደሚችሉ ያውቃሉ? ዳሎል ገበያ application ን በመጠቀም የፎቶና የቪዲዮ፣ ኮስሞቲክስ እንዲሁም የቤት እቃዎችንም ጨምሮ ማግኘት እንደሚችሉ ያውቃሉ? ለአንድሮይድ ተጠቃሚዎች application ኑን ከ Play Store ላይ በማውረድ መጠቀም ይችላሉ። ለአይፎን ተጠቃሚዎች ዳሎልገበያ.com ላይ በመግባት ከየትኛውም ቦታ እቃ ማዘዝ ይችላሉ። Application ኑ ደግሞ Store ላይ በቅርቡ ይለቀቃል። እንዲሁም ደግሞ ከዳሎል ገበያ ጋር ባለን ስምምነት መሰረት application ኑን ከ Play Store ላይ በምታወርዱበት ጊዜ እያንዳንዱ download ለእኔ ብር ስለሚከፍለኝ download እንድታደርጉ ጥሪዬን አቀርባለሁ።
ይሄንን ይመስላል ማለት ነው። ጀማሪ ስትሆኑ ብትንተባተቡ፣ ብትንተፋተፉ፣ ቢያልባችሁ፣ በቃ ብዙ ነገር ቢፈጠርም ቢጠፋችሁም እናንተ ላይ ብቻ ሳይሆን በመላው creator ላይ የሚፈጠር ነገር ነው። Experience እስክታደርጉት በዛ ነገር master እስክትሆኑ ድረስ ይሄ ነገር happen ያደርጋል እና ብዙ ሳታካብዱ ደጋግማችሁ ደጋግማችሁ የሰራችሁ ሞክሩት። ከዛ በ editing እንደዚህ ጽድት ያለ ነገር ይመጣል ማለት ነው። ስለዚህ ብሩክና ሚኪ እንኳን ደስ ደስ ብሎኛል በእውነት። ለማንኛውም በዚህ ሳምንት እጅግ በጣም መነጋገሪያ ከነበረው ጉዳይ አንዱ የዮርዳኖስ በዛብህ ወይም ጆርዲ ፌሚኒዝም ማለት ነው። እሷ እንግዲህ በግብረ ሰዶሞች እንደተጠለፈች ተወርቷል። እሱ ነገር የበልጥ ይበልጥ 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 እውነት እንደሆነ የሚያረጋግጥ አንድ መረጃ ላሳያችሁ። እንግዲህ በ2019 አንድ officially ግብረ ሰዶም መሆኑ የታወቀ ሰው በለጠፈው ፎቶ ስር እሷ የኮመተችው comment ተመልከቱ። 2019 ነው፣ ተመልከቱ። ሰውየው officially ግብረ ሰዶም ሆኗል። ወንድ ነው፣ ግን ራሱን እንደ ሴት ነው የሚያየው። ስለዚህ እዚህ ጋር ምን ይላል? ዮርዳኖስ በዛብህ ይላል። ዮርዳኖስ በዛብህ ይላል። እኔ screenshot አድርጌ አስገባላችኋለሁ። Like አድርጋለታለች ማለት ነው። Like ካደረጉት ውስጥ እንግዲህ ይሄ ኢንስታግራም መሰለኝ፣ ኢንስታግራም account ኡ ላይ ነው። Like ካደረጉ ዮርዳኖስ በዛብህ መርሻ official እሷ መሆኗ የተረጋገጠው account ቷ like አድርጋለታለች። መች ነው? ከ2019፣ ከዛሬ 6 ዓመት በፊት ተመልከቱ።
Bitch, I see what you did there. I know.
ሌላም ተመልከቱ። እዛው እሱ ስር ነው። እዛው እሱ ስር ነው።
Stop, stop, stop.
ይኸው ዮርዳኖስ በዛብህ መርሻ beautiful የሚል ወይም beautiful የሚል ጽሁፍ comment አድርጋለታለች። Emoji አለው ከ6 ዓመት በፊት። እንግዲህ ቺ ሴትዮ ምን ማለት ነው? ዛሬ አይደለም ግብረ ሰዶም የሆነችው ማለት ነው። እንግዲህ የልጅ ማኛን ታቋታላችሁ እሷ ማለት ነው። እዚህ ጋር የምታየው በጣም ረጅም ጊዜ ስትሞግታቸው ግብረ ሰዶም ናቸው ወይም በግብረ ሰዶም ዓላማ ተጠልፈዋል ብላ ደጋግማ ስትናገር ነበረ። ሚሰማት አጥታ ነው። እኛ ለማየት የምንጠየፈውን ሰው ማለት እኛ ጤነኛ የሆን ሰዎች፣ በዚህ አስተሳሰብ ያልተጠለፍን ሰዎች ለማየት እንኳን የምንጠየፈው ብናገኘው already ልናጠፋው የምንችለውን ሰው comment ገብታ beautiful ብላ comment ካደረገች ምን ማለት ነው? ይሄ ዲሞክራሲ ነው ምናምን ሊባል ነው? No way፣ መቼም አልቀበለው ነገር ነው። በትክክልም ናት። ተመልከቱ አሁን።
What do you mean by that?
እሱ ደግሞ ምን ብሎ reply አድርጎላታ? ፋሪስ ኩቺ ጋዛኸኝ ነው የሚባለው። ኢትዮጵያዊ እኮ ነው፣ by the way ኢትዮጵያዊ ነው፣ ግን ወንድነቱን ወደ ሴትነት ቀይሯል። ቡሽቲ ሆኗል ማለት ነው በቀጥታኛ በምንጠቀመው ቋንቋ። ስለዚህ ይሄ ሰውዬ ዮርዳኖስ በዛብህ ላይ reply ገብቶ "Thank you, darling" ብሏታል። ስለዚህ እቺ ሴትዮ ማናት? ምንድናት? ይሄ በቂ በቂ ማስረጃ ነው ብዬ ነው ማስበው። እና she is በቃ ቆሻሻ ናት። በጣም የሚያሳፍር ነው። የእውነት ነው ምላችሁ። ከዚህ ጋር ተያይዞ እንግዲህ አንድ በጣም ማደንቀው እሷን በፖድካስት ሲሞግታት የነበረ ሰው፣ በጣም በጣም በአደገኛው ሲሞግታት የነበረው ሰውዬ እሷ ይሄንን መረጃ ከወጣባት በኋላ ሀሳብ ሰጥቷል። እሱን ሀሳብ አሰማችኋለሁ። ቀጣዩ ቪዲዮ ረዘም ስለሚል ትንሽ እኔ ተመልሼ አልመጣም። እናንተ ግን ብትጨርሱት እጅግ በጣም ይጠቅማችኋል። በተለይ ከሀገር ውጭ የምትኖሩ ወንድም እህቶቼ፣ ምክንያቱም እዛ በዚህ አይነት አስተሳሰብ የተጠለፉ በጣም ብዙ ሰዎች ስላሉ በእነሱ እንዳትሸወዱ ይሄ ቪዲዮ ይጠቅማችኋል እና ተመልከቱት። ሰላም ለእናንተ ይሁን። እኔ አበቃሁ። እወዳችኋለሁ።
እሺ፣ ይሄም ቪዲዮ አሁንም በደንብ share አድርጉት፣ ምክንያቱም በጣም important information ነው እዚህ ቪዲዮ ላይ የምለቀው። አንድ ቪዲዮ አያይዤ አብሬ ከዚህ ቪዲዮ ጋር እለቃለሁ። So ብዙ ሰው እንዲያየው push አድርጉት በተቻለ አቅም፣ ምክንያቱም ቢታይ ጥሩ ነው። ምክንያቱም በጣም ብዙ ሴቶች information ባለማግኘታቸው ምክንያት ተሸውደው እነዚህን ሰዎች የተከተሉ ስለሆነ በጣም ብዙ ሴቶችን save ታደርጋላችሁ ብዬ ተስፋ አደርጋለሁ። ጆርዲ አልተሳሳተችም፣ ልጅቷ አልተሳሳተችም የሚሉ ነበሩ እስከ ዛሬ ድረስ የገጠሙን። አሁን እንግዲህ በተለያየ አጋጣሚ ነገሮች ወጥተዋል፣ አይተናል። ማየት የሌለብንን ነገር አይተናል። Okay, fine። አሁን ደግሞ አይ ልጅቷ ተሳስታ ሊሆን ይችላል። ስለዚህ እሷ ተሳሳተች ማለት idea ዋ ልክ ነው ማለት አይደለም። እንደውም እሷ ተሳሳተች ማለት አንተ ልክ ነህ ማለት አይደለም የሚሉ ሰዎች አሉ። እኔ ልክ የመሆን intention ላይ አይደለሁም ያለሁት፣ ማለት ባልሆን ደስ ይለኛል። I wish በዚህ ሰዓት ግን ልጅቷ ልክ አይደለችም፣ ግን idea ዋ ያነሳችው ሀሳብ ልክ ነው የሚል ነገር እየሰማው ስለሆነ ያነሳችው ሀሳብ ልክ ነው ወይ የሚለውን በተለይ ሴቶች እንድታዩት ስለምፈልግ ነው። ያነሳችው ጆርዲ ስታነሳ የነበረው ወይም ከኔ ጋር debate ም ስታደርግ reflect ያደረገችው የፌሚኒዝም አይነት Afro feminism ይባላል። Afro feminist ኦች intersectional feminism ም ብላለች። Afro feminism intersectional feminism ም ብንል
ኢትዮጵያ ውስጥ የመጡ Afro feminist ኦች ነበሩ። ከዚህ ቪዲዮ ጋር አያይዤ እለቅላችኋለሁ። ኢትዮጵያ ውስጥ የመጡት የ Afro feminist አንቀሳቃሾች basically ግብረ ሰዶም ኢትዮጵያ ውስጥ እንዲስፋፋ push አድርገው ነበር እና እሱን ቪዲዮ አሳያችኋለሁ። እዚህ ታዩታላችሁ። Okay, fine። እንደውም እሱን አይተን እንመለስ።
Entre hommes femmes.
We believe that femicide needs to come out as a critical area.
There has been a decrease in women in leadership positions, and violence is one of the critical factors affecting the increase of women's participation. We acknowledge the strides that have been made by our sister countries, Rwanda and Ethiopia, but I believe even as a region, we really need to keep pushing.
I would say we need to fight for the legitimization of the marriages of the LGBTQ community in the region, because we already are leading in the statistics. Our people have come out of the cupboards more than in the other regions in the South. So as feminists, we need to fight. Copy South Africa. Let these people marry. I mean, what's wrong with that?
የ Afro feminist አንቀሳቃሾች እንግዲህ ኢትዮጵያ በግብረ ሰዶም እንቅስቃሴ ውስጥ ስለማትፈቅድና በሕጋችን ወንጀል ስለሆነ፣ የሚያስቀጣ ወንጀል፣ በእስር የሚያስቀጣ by the way ወንጀል ስለሆነ ኢትዮጵያ መፍቀድ መጀመር አለባት ምናምን የሚል push የማድረግ tendency የነበራቸው ሰዎች ናቸው። So አሁን መጥተው push አድርገዋል የሚለው ልነግራቸው አይደለም አሁን የፈለግኩት፣ ግን intersectional feminist ኦች፣ Afro feminist ኦች ግብረ ሰዶምን በይፋ የሚደግፉ፣ ከዛ ደግሞ እንደምታስቡት እዚህ ቲክቶክ ላይ እንደሚወራው እንትና እንደዚህ እንትና እንደዚህ እንደሚባለው ሳይሆን actually ይሄንን ለሴቶች deliberately መስራት የፈለግኩት ለዚህ ነው። እንደምታስቡት በሚዲያ እንደሚወራው ሳይሆን practically ሰዎቹ መጥተው push እያደረጉ ያሉበት እንትን ነው፣ topic ነው። So ከ feminism ጋር ግብረ ሰዶምን እኔ አይደለሁም አያይዤ የማነሳው። I wish feminism የሚባል ግብረ ሰዶምን የማያነሳ እንቅስቃሴ ኖሮ ቢሆን ኖሮ ያኔ okay feminism እንደ ideology ምንድን ነው የሚያወራው ብለን እንትን እናደርጋለን፣ discuss እናደርጋለን idea ውን ማለት ነው። ግን አሁን practically ኢትዮጵያ ውስጥ መጥተው push አድርገው ሴቶች በሴታዊ እንቅስቃሴ ምናምን ስም ግብረ ሰዶምንም እንዲያራምዱ፣ ግብረ ሰዶሞች እንዲሆኑ፣ የግብረ ሰዶሞች መብት እንዲፈቀድ push የሚያደርጉ Afro feminist ኦች የሚባሉ ሰዎች ያራምዱት የነበረውን ሀሳብ ነው ልጅቷ ስታራምድ የነበረው። ስለዚህ አይ ልጅቷ ልክ አይደለችም፣ ግን ያነሳችው ሀሳብ ልክ ነው ማለት በጣም ቀልድ ነው። ማለት ልጅቷ ልክ አይደለችም፣ ግን ያነሳችው የ Afro feminism ሀሳብ ልክ ነው እንደማለት ነው። በሌላ ቋንቋ ያነሳችው Afro feminism ደግሞ እንዳያችሁት ኢትዮጵያ ውስጥ እዛ ሆነው Afro feminism by definition ግብረ ሰዶምን ይፈቅዳል እንደዚህ አይደለም እያላለ ኢትዮጵያ ውስጥ መጥተው push አድርገው ያውቃሉ። የፌሚኒስት እንቅስቃሴው ከግብረ ሰዶም ጋር አብሮ ስለሚሰራ፣ የፌሚኒስት እንቅስቃሴ ውስጥ main የሚባሉ figure ኦች ግብረ ሰዶሞች ስለሆኑ በዚህ ምክንያት push አድርገው ያውቃሉ። ይህንን እኔ አይደለሁም ያልኩት፣ ይኸው ከአንደበታቸው ሰምታችኋል። ስለዚህ ባለማወቅ ተሳስታችሁ ይህን ሳታውቁ የምትከተሏቸው ሰዎች እንግዲህ ማለት ቢቀርባችሁ ይሻላል አይደለ? ይመስለኛል። ቢቀርባችሁ ጥሩ ነው። እኔ መረጃ ነው ማቀርብላችሁ፣ ምርጫው የእናንተ። እንደኛ በሃይማኖታችን ኃጢአት ነው፣ በአገራችን ሕግ ወንጀል ነው፣ በማህበረሰባችን የአኗኗር ዘይቤና norm ኣችን፣ culture ኣችን፣ ባህላችን ምናምን ደግሞ ጸያፍ ነገር ነው፣ ብልግና ነው፣ ኃጢአት ነው። ስለዚህ እንደዚህ አይነቱን ነገር most probably የሚደግፉት ሰዎች probably በጣት የሚቆጠሩ ምናምን የሆኑ ትንንሽ ሰዎች ናቸው። እነሱን probably ህጉ ቀጥ ለጥ አድርጎ ያስተካክላቸዋል። ያን ያህል big deal የሚሆን አይመስለኝም። ከዛ ውጪ ግን ባለማወቅ የምትደግፉት ሰዎች የሴቶችን ጭቆና፣ የሴቶችን መደፈር፣ የሴቶችን መገፋት በዚህ intention ስለሆነ እንደዚህ አይነቱን ነገር ወደ መደገፍ የሄዳችሁት፣ በዚህ ተሸውዳችሁ ስለሆነ የሴቶች ጭቆና፣ የሴቶች መገፋት፣ የሴቶች መደፈር እንደዚህ ያሉት ነገሮች በሙሉ ያሳስቡናል። ምክንያቱም ሁላችንም እናት አለን፣ እህት አለን፣ ልጅ አለን፣ ሚስት አለን። ሴቶች አካሎቻችን ናቸው። Complementary ነን። አንዳችን ለአንዳችን የምንሞላላ ነን እንጂ compete የምናደርግ አካላት አይደለንም ብዬ አምናለሁ። ስለዚህ ለሴቶች እንስራ።
በጣም ጥሩ ሀሳብ ነው እሱ፣ ግን not feminism። ህጉ የሴቶችን መብት እንዲያስከብር push እናደርግ። በጣም በጣም የተቀደሰ ሀሳብ ነው። ፖሊሶች ሴቶችን protect እንዲያደርጉ እናደርግ። በጣም የተቀደሰ ሀሳብ ነው። ምናልባት ጦርነት የሚካሄድባቸው ቦታዎች ላይ ወታደሮች ሴቶችን እንዳይነኩ እናደርግ። ይህም በጣም ጥሩ ሀሳብ ነው። ከዚህ ውጭ ግን አይ የሴቶችን መብት ለማስከበር በሚል ሰበብ practically፣ እኔ እኮ እንዴት አይነት denial ውስጥ ሰው ሊገባ እንደሚሞክር አይገባኝም። Practically የግብረ ሰዶምን እንቅስቃሴ የሚያራምዱ ኢትዮጵያውያን ሰዎችን እያያችሁ እነሱን ስትከተሉ ነበረ ብለን በማስረጃ ስናወጣ ወይም እንደዚህ viral ሆኖ topic ኦቻቸውን ስታዩ you have to know በቃ ይሄ ነው ያለው fact የሚለውን ማወቅ መቻል አለባችሁ። ማለት it's not competition፣ ውድድር ምናምን አይደለም። በቃ take care እያልናችሁ ነው። እወቁበት ለራሳችሁ። Otherwise ነገ በእህታችሁ ይመጣል። ስለ pedophile ስናወራ የነበርን ሰዎች፣ ህፃናት ተደፈሩ ብለን ስናወራ የነበርን ሰዎች እንግዲህ አይታችኋል አይደለ? የጓደኛዋን ወንድም፣ I mean እህት፣ የወንድ ጓደኛዋን እህት፣ ታናሽ እህት፣ little sister ተመኘኋት፣ አገኘኋት፣ whatever እንደዚህ። So pedophile ነው ስትደግፉ የነበረው። በቃ ቆርጣችሁ ነው እወቁት። Pedophile ነው ስትደግፉ የነበረው። ኢትዮጵያ ውስጥ ካለች እንግዲህ ወታለች ምናምን የሚባል ነገር የሚሰማን ነው። በህግ እንሄድበታለን። Further ጉዳይ ነው። So next move ነው የሚሆነው። አሁን ፍልሰታ ላይ ነው ያለነው። ፍልሰታ ልትገባ ነው። ይሄ በዚህ ጉዳይ ላይ የመጨረሻ ቪዲዮ ነው የሚሆነው። ጾማችንን በደንብ አድርገን ጾመን ቅዳሴያችንን አስቀድሰን ምን ብለን ልክ ፍልሰታን ስንጨርስ፣ እስከዛ ድረስ የህግ ባለሙያዎች ምናምን ካላችሁ contact አድርጉኝ፣ አውሩኝ። ይሄን further እንሄድበታለን። የህግ ባለሙያ የምታውቋቸው ሰዎች ካሉም ደግሞ ይሄን ቪዲዮ ላኩላቸው። ጤነኛ ለሆኑት የህግ ባለሙያዎች ነው የምላችሁ። ምክንያቱም ይሄንን የሚደግፉ የህግ ባለሙያዎች እንዳሉ ደግሞ በተለያየ ሚዲያ ላይ ያየን ነው። እነሱን ፍልሰታ ተለቅና ማለት በእንደዚህ አይነት የተመታ በቃ ክፉ መንፈስ ሆነን ጾሙን እንዳናሳልፍ እንትን እንላለን። ለጊዜው ዝም እንላለን። ፍልሰታ ካለፈች በኋላ ግን further በደንብ እንሄድበታለን። So ጾማችሁን አርፋችሁ ጹሙ። ከእንደዚህ አይነት ሰዎች ራሳችሁን ጠብቁ። ከእንደዚህ አይነት ሀሳቦች ራሳችሁን አርቁ ለማለት ነው ለሴቶቹ ይህንን ቪዲዮ የሰራሁት። መልካም ጾም ይሁንላችሁ።